ሻሎም ቅዱሳን፣ እንዴት ናችሁ? በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። የ Kingdom Glory TV ተከታታዮች፣ የ Christ Kingdom ቤተ ክርስቲያን አካላትና እንዲሁም በመላው ዓለም በ YouTube ቢሆን በፌስቡክ እንዲሁም ደግሞ በ Kingdom Glory TV እየተከታተላችሁ ያላችሁ የእግዚአብሔር ሕዝቦች ቅዱሳኖች በያላችሁበት የእግዚአብሔር አብሮነትና ሰላም ከእናንተ ጋር ይሁን። ዛሬ ከእናንተ ጋር አጠር ያለ የእግዚአብሔርን ቃል ይዤ መጥቻለሁ። እንዲሁም ደግሞ ከእግዚአብሔር ቃል ጋር አብረን ደግሞ እንጸልያለን ማለት ነው። በሚያስፈልጋችሁና በተጨነቃችሁበት በተያዛችሁበት ጉዳይ እጸልያለሁኝ። መጽሐፍ ሲናገር ከአፌ የሚወጣው ቃሌ ያለ እግዚአብሔር የምሻውን ሳይፈጽም የላኩትን ሳያደርግ በከንቱ ወደ እኔ አይመለስም ይላል። የእግዚአብሔር ቃል ወደ ሰው ዝም ብሎ አይመጣም። ለምን? ኢየሱስ ራሱ ሲናገር ወንጌል ላይ ቃል የመጣላቸውን አማልክት አልኳቸው ተብሎ በሕጋችሁ ተጽፏል ይላል። በሌላ አማርኛ ቃል ከመጣ በኋላ በሰው ሕይወት ላይ ትልቅ ለውጥ ይፈጠራል። የእግዚአብሔር አሰራር፣ የእግዚአብሔር አደራረግ በሰው ሕይወት እንግዳና አዲስ ነገር የሚደረገው የእግዚአብሔር ቃል ከመጣ ነው። ስለዚህ ዛሬ በያላችሁበት የምክር ቃል ይሁን፣ የትንቢት ቃል ይሁን፣ የተስፋ ቃል ይሁን ወደ እናንተ ሲመጣ በእምነት ከሰማችሁት ቃል ጋር ለማዋሃድ ራሳችሁን አዘጋጁ። ያኔ እምነት በልባችሁ ተፈጥሮ በሕይወታችሁ ላይ የእግዚአብሔር ቃል ሰርቶ ማየት ይሆንልናል ለእኛም ማለት ነው። ዛሬ አንድ ሀሳብ ላሳያችሁ ከእግዚአብሔር ቃል። መጽሐፈ ምሳሌ ምዕራፍ 16 ቁጥር 1 ላይ በአዲሱ መደበኛ እንደዚህ ይላል፣ የልብ ዕቅድ የሰው ነው፣ የአንደበት መልስ ግን ከእግዚአብሔር ዘንድ ነው ይላል። በድሮ መጽሐፋችሁ ላይ የልብ መዘጋጀት ከሰው ነው፣ የምላስ መልስ ደግሞ ከእግዚአብሔር ዘንድ ነው ይላል። እንግሊዘኛው King James ኡ "The preparation of the heart is man and the answer of the tongue is from the Lord" ይላል። ዛሬ የማሳያችሁ ስለ ልብ መዘጋጀት ነው። በሕይወታችሁ ውስጥ ብዙ ሰው በመጣሁበት መንገድ በአገልግሎት እንዲሁም የማገለግላቸው በሀገር ውስጥ ከሀገር ውጭም ያሉ ሰዎች ብዙ ሰው ነገርን ወደ እግዚአብሔር ይዞ ሲመጣ ከልብ ዝግጅት ጋር አይደለም የሚመጣው። ግን የእግዚአብሔር ነገር ከልብ ዝግጅታችሁ በኋላ እንደሚገለጥ እዚህ ምሳሌ ምዕራፍ 16 ቁጥር 1 ላይ ይናገራል። በመጀመሪያ የልብ መዘጋጀት ከሰው ነው ይላል። በእያንዳንዱ ጉዳይ ላይ አስቀድማችሁ የእግዚአብሔርን መልስ፣ እንግሊዝኛው ላይ "Answer of the tongue is from the Lord" ይላል። የእግዚአብሔር ቃል መልሱ ነው፣ ወይም የእግዚአብሔር ድምፅ መልሱ ነው፣ የእግዚአብሔር እጅ መልሱ ነው፣ የእግዚአብሔር ተአምራዊ አሰራር መልሱ ነው። ከመምጣቱ በፊት በእናንተ ሕይወት ውስጥ በዛ መልስ በምትፈልጉበት አቅጣጫ preparation ያስፈልገዋል፣ የልብ መዘጋጀት። አዲሱ መደበኛ ላይ እቅድ ብሎ ይጠራዋል። የድሮ መጽሐፍ ቅዱስ እንግሊዘኛው ላይ ያለውን ቃል እንውሰድ። Preparation፣ የልብ መዘጋጀት ወይም ልቡን ሰው ወደ እግዚአብሔር ሲመጣ ማዘጋጀት አለበት። ሰው ከመጸለዩ በፊት በተዘጋጀ ልብ ነው መጸለይ ያለበት። ሰው ወደ እግዚአብሔር ሰው ከመቅረቡ በፊት በልባችሁ የተዘጋጀ ነገር ያስፈልጋል። ሰው ከእግዚአብሔር ተአምራትን፣ መልስን፣ ድንቅን ከመቀበሉ በፊት የልብ መዘጋጀት already ለእናንተ የተሰጠ ነገር ነው። የልብ መዘጋጀት ከራስ ነው፣ የምላስ መልስ ነው ከእግዚአብሔር። በሌላ አማርኛ እግዚአብሔር ለተዘጋጀ ልብ ነው መልስ የሚሰጠው። በመጽሐፍ ቅዱሳችሁ ብዙ ማስረጃዎች ልሰጣችሁ እችላለሁኝ። በመጽሐፍ ቅዱሳችን ላይ የማርቆስ ወንጌል ምዕራፍ 10 ቁጥር 51 ላይ እንደዚህ የሚል ቃል ታገኛላችሁ። ከላይ ከፍ ብሎ ታሪኩን ስንመለከት እንደዚህ ይላል። ከኢየሱስ አንድ ቀን በዛ ገበያ ዳር እያለፈ ሳለ ብዙ ሰዎች እያጋፉ እየተከተሉት፣ በመንገድ ዳር ደግሞ ከሚለምኑ ሰዎች መካከል አንድ በርጠለሜዎስ የሚባል ሰውዬ ነበረ። ከሚራመዱ ከሚጓዙ ሰዎችን የአንዱን ሰው ጨርቅ ይዞ ማን ነው ዛሬ በዚህ እያለፈ ያለው ሲለው የናዝሬቱ ኢየሱስ በዚህ እያለፈ ነው አሉት። በርጠለሜዎስም ከስፍራው ብድግ ብሎ የዳዊት ልጅ ሆይ ማረኝ ብሎ ጮኸ። ከዛ ማረኝ ማረኝ ብሎ ከጮኸ በኋላ ኢየሱስም ወደ እኔ አምጡት አለ። ቁጥር 51 ላይ ወደ ኢየሱስ ከቀረበ በኋላ ኢየሱስ ፊት ለፊቱ ቆሞ እንደዚህ አለው፣ ምን አደርግልህ ዘንድ በርጠለሜዎስ ትፈልጋለህ አለው። በሌላ አማርኛ የሰማይ መልስ የሚመጣው ከልባችሁ ዝግጅት ነው። ልባችሁ ካልተዘጋጀ በርጠለሜዎስ በልቡ ምንም ነገር ባይኖር በልቡ ምንም የተቀመጠ ባይኖር፣ የተዘጋጀበት በልቡ ያስቀመጠው ሐሳብ ባይኖር ምን ታደርጋለህ ለሚለው ጥያቄ መልስ አይኖረውም። መልስ ከሌለው ደግሞ የሰማይ መልስ ለሱ ሊሰራለት፣ የሰማይ ተአምራዊ እጅ ሊሰራለት አይችልም። አንዳንድ ሰዎች church ይመላለሳሉ። አንዳንድ ሰዎች ፈውስ ያለበት ቦታ ላይ ይሄዳሉ። ግን በልባቸው ምንም አይነት መዘጋጀት preparation የለም። ለዛ ነው መጽሐፍ ቅዱስ የልብ መዘጋጀት ከናንተ ነው፣ እግዚአብሔር በተዘጋጃችሁበት ልብ አቅጣጫ መልስ ይሰጣል። ሰዎች መጥተው ብዙ ጊዜ ያጋጥመኛል፣ ለትዳር ጸልይልን ይላሉ፣ ግን በልባቸው የትዳር ዝግጅት የለም። ሰዎች ለፈውስ ሊያጸልዩ ይመጣሉ። ስለ ፈውስ ግን በልባቸው የተዘጋጀ ነገር የለም። መጽሐፍ ቅዱስ የልብ መዘጋጀት ከናንተ ይጠበቃል ብሎ ያስተምራቸዋል። በርጠለሜዎስን ፊት ለፊት አድርጎ፣ በርጠለሜዎስ ለማኝ ነው ወገኖቼ። በርጠለሜዎስ ድሃ ነው፣ የሌለው ሰው ነው። በርጠለሜዎስ እውር ነው። በርጠለሜዎስ ብዙ የሚያስፈልገው ነገር አለ። እግዚአብሔር ይሄን አደርግልሃለሁ አይደለም ያለው። በርጠለሜዎስ ምን እንዳደርግልህ ትፈልጋለህ? በልብህ የተዘጋጀው፣ ልብህን ያዘጋጀው ነገር ምንድን ነው? ቁጥር 51 ላይ ስታነቡ በርጠለሜዎስ እንዲህ አለ፣ ማየትን እሻለሁ አለው። ኢየሱስም ሲመልስለት እይ አለው። የምላስ መልስ ከሰማይ ነው። የልብ መዘጋጀት ግን ከበርጠለሜዎስ ይጠበቃል። በርጠለሜዎስ ገንዘብ ቢሆን የጠየቀው ገንዘብ ይሰጠዋል። ረዥም ዕድሜ ቢሆን የሚጠይቀው ረዥም ዕድሜ ይሰጠዋል። ወይም ደግሞ የሆነ የተቸገረበት ጉዳይ ቢኖር ያንም ቢጠይቅ ይሰጠዋል። የበርጠለሜዎስ ልብ ግን የተዘጋጀው ማየት በሚባል ሐሳብ ነው። መጽሐፍ ቅዱሳችሁ የልብ መዘጋጀት ከሰው ይጠበቃል። ወደ ፈውስ ቦታ ስትሄዱ ተዘጋጅታችሁ ሂዱ። ወደ church ስትሄዱ ልባችሁን ማዘጋጀት አለባችሁ። ልባችሁን ማዘጋጀት ስትችሉ ነው የሰማይ መልስ ለእናንተ የሚመጣው። ባልተዘጋጀ ልብ ውስጥ የምላስ መልስ ከእግዚአብሔር ዘንድ አይመጣም። ወገኖቼ የልብ መዘጋጀት ከእናንተ ይጠበቃል። ሌላ መጽሐፍ ቅዱሳችሁ ላይ የአንድ ሴት ሁልጊዜ የምንሰብካትን ሴት ታሪክ ላንሳ። የማቴዎስ ወንጌል ምዕራፍ 9 ቁጥር 21 ላይ ያለችውን ሴት ታሪክ እናንሳ። መጽሐፍ ሲናገር እቺ ሴት ገንዘቧን ለመድኃኒተኛ ሁሉ ምን ብላ ነበር? ጨርሳ ነበረ። በጣም ታማሚ ነበረች። በጣም ችግረኛ፣ በብዙ ጥያቄ ውስጥ ያለች ሴት ነበረች። መጽሐፍ ቅዱሳችን ሲናገር ማቴዎስ ወንጌል ምዕራፍ 9 21 ላይ እንደዚህ ይላል፣ እርሷም በልቧ የልብሱን ጫፍ እንኳን ብነካ እፈወሳለሁ ብላ ነበር ይላል። እሷ ናት አፈዋወሷን ራሱ በልቧ ዝግጅት ነው የጨረሰችው። ውሃ ቢሰጠኝ፣ እትፍ ቢልብኝ፣ ቃል ቢናገር፣ ቢዳስሰኝ አላለችም። በልቧ ስትዘጋጅ ግን እንደዚህ አለች፣ የልብሱን ዘርፍ እንኳን ብነካ የደሜ ምንጭ ይቆማል ብላ ነበረ። ለዚህ ነው መጽሐፍ ቅዱሳችሁ የልብ ዝግጅት ይፈልጋል የሚላችሁ። እቺ ሴት በብዙ ሰዎች እያጋፉት ሳለ ከሚያጋፉት ሰዎች መካከል ሂዳ በልቧ የተዘጋጀችው ዝግጅት እንደዚህ ነው፣ የልብሱን ጨርቅ ብነካ እፈወሳለሁኝ። ይሄ ገና ከመፈወሷ በፊት በልቧ ተዘጋጅታ ነው የሄደችው። ለዛ ነው መጽሐፍ ቅዱሳችን የልብ ዝግጅት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። በልቧ ተዘጋጅታ ሄደች። የልብሱን ዘርፍ በነካች ጊዜ ኃይል ከእርሱ ወጣ፣ የደሟ ምንጭም ቆመ ይላል። ኢየሱስም ወደፊት አምጥቶ ሂጂ እምነትሽ ነፃ አውጥቶሻል አላት። ወንቼ መጽሐፍ ቅዱሳችን ላይ የተፈወሱ ተአምር የሆነላቸው እንደ አጋጣሚ እንደ እድል ዝም ብለው እየኖሩ እንደ ድንገት መጥቶ የሆነ ነገር አይደለም። በልባቸው መዘጋጀት የተፈጠረ ነው። ከመፈወሷ በፊት ልቧ ለፈውስ የተዘጋጀ ልብ ነበራት። ከማግባት በፊት የልብ ዝግጅት ይፈልጋል። ወገኖች የእግዚአብሔርን ተአምራት በሕይወታችሁ ከማምጣቱ ተገልጦ ከመስራቱ በፊት የልብ መዘጋጀት ከእናንተ ይፈለጋል። እግዚአብሔር በልባቸው የተዘጋጁን ሰዎች ነው የምላስ መልስ የሚሰጣቸው፣ ወይም መልሱ ወደ እነሱ የሚመጣው በልባቸው ዝግጁ ለሆኑ ነው። ዛሬ እንደ እግዚአብሔር ሰው መመክራችሁ ወደ ሰው ስትሄዱ፣ ወደ እግዚአብሔር ሰዎች ስትሄዱ፣ ወደ እግዚአብሔር በጸሎት ስትቀርቡ ሁልጊዜም በልባችሁ ዝግጅት ውስጥ ሁኑ። ያኔ የሰማይ መልስ ከእግዚአብሔር ዘንድ ይመጣል። በልባችሁ ዝግጅት ውስጥ ሁኑ።
ለቢዝነስ መስራት አይደለም የሚቀድመው፣ የልብ ዝግጅት ነው የሚቀድመው። ለማገልገል የልብ ዝግጅት ነው የሚቀድመው። ለማግባት የልብ ዝግጅት ነው የሚቀድመው። ተአምራትን፣ ድንቅን፣ ፈውስን በሕይወታችሁ ለማሰራት የሚቀድመው የመጀመሪያው የልባችሁ ዝግጅት ነው። ዛሬ እመኑኝ፣ በልባችሁ መልካም መዘጋጀት ካለ ከሰማይ መልስ መጥቷል። መጽሐፍ ቅዱስ የሚለው የልብ መዘጋጀት ከናንተ፣ የምላስ መልስ ደግሞ ከማን ነው? ከእግዚአብሔር ዘንድ ነው። መልስ ከእግዚአብሔር ዘንድ ይመጣል፣ ግን ለማን? ለተዘጋጁ በልባቸው። እንደ ዕድል፣ እንደ አጋጣሚ፣ እንደ ሰው ስርዓት መውጣት መግባት ከሕይወታችሁ ላይ ይቁም። ልባችሁ ይዘጋጅ። ለቅባት እንኳን ልባችሁ ይዘጋጅ። ወደ ቤተ ክርስቲያን ስትሄዱ ልባችሁን አዘጋጅታችሁ ዛሬ እንዲህ ይሆናል፣ ዛሬ እንደዚህ ይፈጠራል፣ ዛሬ እግዚአብሔር ይናገረኛል፣ ዛሬ መንፈስ ቅዱስ በኃይል ይሞላኛል። ልባችሁን እያዘጋጃችሁ ነው መሄድ ያለባችሁ። እንደ ድንገት ከካፌ ተነስታችሁ ሩጣችሁ ወደ church አትግቡ። ልባችሁ ይዘጋጅ። የእግዚአብሔር መልስ ለተዘጋጀ ልብ ነው። እግዚአብሔር አምላክ ይወዳችኋል። ብዙ ዘመን ጸልየናል። ብዙ ዘመን church ተመላልሰናል። ብዙ ቦታ ፈውስ ቦታ ሄጃለሁ፣ አልተፈወስኩም፣ እንዲህ አልሆነም፣ እንዲህ አልሆነም ይሉኛል። እኔ እንደዚህ ብዬ ልንገራችሁ፣ የልብ ዝግጅት ያስፈልጋል። ይቺ ማቴዎስ ወንጌል ምዕራፍ 9 ላይ ያለችው ሴትዮ በልቧ ይላል ተዘጋጀች፣ በቤቷ የልብሱን ዘርፍ ነው እኔ የምነካው አለች። በዛ ሁሉ ግፊያ ሰው በሌለበት እኔ ግን የልብሱን ዘርፍ ነክቼ እፈወሳለሁኝ። ተፈወሽም ባይሉኝ፣ ፊቱ ባያመጡኝ፣ እጅ ባይጭንብኝም ግን እኔ ልቧን አዘጋጀች፣ የልብሱን ዘርፍ ብነካ እንኳን እፈወሳለሁ ብላ። ዛሬ የልባችሁ ዝግጅት በምን ላይ ነው? እግዚአብሔር አምላክ በተዘጋጃችሁበት ጉዳይ ሁሉ ላይ መልስ ያመጣል። የልብ መዘጋጀት ካንተ፣ የሰማይ መልስ ከእግዚአብሔር ነው ነው የሚለው። በልብ ውስጥ ላለ ዝግጅት ሁሉ ፈጣን የሆነ አቅርቦት ይመጣል። ፈጣን የሆነ መለኮታዊ ጣልቃ ገብነት ይመጣል። ፈጣን የሆነ አሰራር ይመጣል። ፈጣን የሆነ ሰዎች ስለ አንተ ይነሳሉ። ምክንያቱም የልብ ዝግጅት ሰማያዊውን ዓለም ያንቀሳቅሰዋል። በልብ የተዘጋጀ ነገር ሲፈጠር አካላዊው ዓለም መልስ መስጠት፣ ሰማያዊው ዓለም የሰጠህን መልስ በአካል መቀበል፣ በአካል ማግኘት ትጀምራለህ። በጌታ በኢየሱስ ስም በትዳር ይሁን ለመማር ይሁን ለተለያየ ነገር ልባችሁን ያዘጋጃችሁ ሰዎች ከዚህ ምሽት ጀምሮ አምነዋለሁ እግዚአብሔርን፣ አምነዋለሁ ቃሉን፣ ከጠበቃችሁትና ካሰባችሁት የተሻለና የበለጠ መልስ መንገዳችሁ ላይ አለ። በእያንዳንዳችሁ ቤት ትልቅና ድንቅ ተአምራት ሆነ። ዛሬ ውሏችሁን ምሽታችሁን በዚህ ቃል ያዙት። ቤታችሁን ልባችሁን መለስ ብላችሁ ፈትኑ። ልቤ ውስጥ ዝግጅት አለ? የታመማችሁ ሰዎች ለመፈወስ ዝግጅት አላችሁ? ተአምራት ለማግኘት ዝግጅት አላችሁ? ያላገባችሁ ልጆች ገና እጮኝነትን ከመጀመራችሁ በፊት ልባችሁ የተዘጋጀ ነው? መጽሐፍ የሚለው የልብ መዘጋጀት ከእናንተ ነው፣ የሰማዩ መልስ ደግሞ ከእግዚአብሔር ዘንድ ነው። በተዘጋጃችሁበት ነገር ሁሉ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም በፊታችሁ ባሉ ቀናት ተአምራትና ድንቅን ተቀበላችሁ። ብዙ የምትመሰክሩት ተአምራት ተፈጠረ። በእያንዳንዱ ጉዳይ ላይ ደግሞ ልባችሁ መዘጋጀት ready መሆን ጀመረ። ለተአምራት ready ሆነ፣ ለፈውስ ተዘጋጀ። ወደ አዲስ ምዕራፍና ወደ ተሻለ ክብር ለመውጣት ሕይወታችሁ የተዘጋጀ ሆነ። በጌታ በኢየሱስ ክርስቶስ ስም በያላችሁበት የእግዚአብሔር መንፈስና የእግዚአብሔር ቃል በልባችሁ ይሄን አደረገ። በኢየሱስ ክርስቶስ ሕያውና ቅዱስ ስም አሜን። ተባረኩልኝ። በያላችሁበት የእግዚአብሔርን ቃል መንገዱን አቅጣጫውን አሳይቶናል። በሁሉ ልባችሁ ይዘጋጅ። በተዘጋጃችሁበት መስመር ሁሉ እግዚአብሔር መልስ ይሰጣችኋል። መጽሐፍ ቀኒቱን አታውቁምና የተዘጋጃችሁ ሁኑ አይደለም የሚለው። ክርስቲያን readiness ውስጥ ነው የሚኖረው፣ በዝግጅት ውስጥ ነው የሚኖረው። Preparation የሚለውን readiness ይለዋል። ዝግጅት ውስጥ ነን ሁልጊዜ ጌታ ይመጣል ብለን ንቁ ሆነን የተዘጋጀን ነን።
ለተአምራት የተዘጋጀነን፣ ለፈውስ የተዘጋጀነን፣ የእግዚአብሔርን አዲስ ክብር አዲስ አሰራር ለመለማመድ የተዘጋጃችሁ ሁኑ። የእግዚአብሔር በረከትና የእግዚአብሔር እጅ በላያችሁ ትሁን። በኢየሱስ ክርስቶስ ስም አሜን።